አታዩትም? ማዘርዬ ይኸው እዩት።
ወንዴ ነው ያልቻልኩት ወንድሜ።
ኧረ በእናትህ አንተ አታልቅስ። አላመንክም እንዴ? ታድሎ እኮ ናት። ስንት ትስቃለህ ብዬ ነበር ያሰብኩት።
አልቻልኩም። የምረቴ ናት አምር ወንድዬ።
በቃ በቃ አታልቅስ በእናትህ። አንቺም ደግሞ ማልቀስ ጀመርሽ። ሰላም ውድና የተከበራችሁ የምንወዳችሁ የእኛ ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን። ያው ሰሞኑን ጠፍተናልና እሱ ደግሞ በጣም ይቅርታ እንላለን። ያው ዛሬ ደግሞ በትልቅ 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 surprise መጥቻለሁና ከካሜራ ጀርባ ትልቅ surprise አለኝ ውድ ቤተሰቦች እና እሱን ዛሬ እናንተንም እንዲሁም የተከበረው የምወደው ወንድሜ ዘሊን በትልቁ surprise ላደርግ ነው ዛሬ የመጣሁትና ታውቃላችሁ ቤተሰቦች ህይወት በጣም ሚስጥር ናት። ለዛውም በጊዜ ውስጥ የተጠቀለለች ሚስጥር ማለት ነው። እና ብዙ ጊዜ ይባላል ለሁሉም ጊዜ አለው ይባላል። ለመብላት፣ ለመጠጣት፣ ለመለያየት፣ ለመገናኘት፣ ለመዋደድ፣ ለመፋቀር፣ ለመጠላት፣ ለመጠላላት፣ ለብዙ ነገር ለሁሉም ነገር በቃ ጊዜ አለውና በጊዜ ውስጥ ሁሉ ነገር ይሆናል እና የሰው ልጅ ደግሞ የጊዜ ባሪያ ነው ይባላል እና ዘልዬ ለዘመናት በቃ ለብዙ ዓመታት እያስጨንቀው የነበረው ነገር ዛሬ ሊፈታ ነውና እና ውድ ቤተሰቦች እኛ እንዳሰብናቸው የሚሆኑ ነገሮች የሉም እና ዘልዬ ብዙ ጊዜ ማለት ነው የእህትነት ፍቅሩን የወንድምነት ፍቅሩን ለእህቱ አላሳያትም እና ብዙ ጊዜ ያለቅስ ነበረ። ብዙ ጊዜ ይነግረኝ ነበረ። እህቴ እኮ አጠገቤ ብትሆን አጠገቧ ብሆን ይለኝ ነበረ እና ብዙ ጊዜም አልተሳካለትም። አብሯት ለመሆን አጠገቡ ለማድረግ እህቱን ብዙ ጊዜ ሞክሮ ነበርና ሊሳካለት አልቻለም እና ዛሬ ምናልባት ያ ነገር እውን የሚሆንበት ጊዜ እንዲሁም ዘሌ ከጸጸት እንዲሁም አለ አይደል ብቻ አላቅም እንዴት እንደምነግራችሁ ያ ከዛ ሁሉ የሚድንበት ቀን ነውና ዛሬ በጣም ደስ የሚል ቀን ነውና ለዛ ነው ደስ ብሎኝ ነው የመጣሁት እውነቱን ለመናገር። እና ቤተሰቦች እህቱን ላስተዋውቃችሁ ለእናንተ ቀድሜ፣ ከዛ በኋላ እሱን ግን ያው በቀላሉ እንዲህ ላስተዋውቁ አልፈልግም። ምክንያቱም ዛሬ በጣም ታሪካዊ ቀን ስለሆነ prank ላረገው አስቤያለሁ። መጀመሪያ ግን እሷን ላስተዋውቃችሁ እና የታድለ እንኳን ደህና መጣሽልኝ። እና ውድ ቤተሰቦች ታድዬ ማለት እሷ ናት፣ የዘልዬ ታናሽ እህቱ ናት። ያው ቤተሰቦች ህይወት እሱን ነው የምትመስለው የምር ቁጭ በቃ እና ሰላም በይልኝ።
ሰላም።
የዘለቀ ያንቺም የሁላችን ቤተሰቦች አሉ።
ሰላም ውድ ቤተሰቦቻችን።
አውቃለሁ ዘልዬ እንድታገኝ በጣም እንደቸኮልሽ፣ ግን ያው አላ እስከ ዛሬ ድረስ ታግሰሻል እንዲህ ሁሉ አመት ትንሽ ደቂቃ ታገሽኝና ለእነሱም አንዳንድ ነገር እንድትያቸው ስለምፈልግ ነው እዚህ ጋር ይዤሽ የመጣሁት። እና እንዴት ነበረ ማለት ብዙ ጊዜ ሆናችሁ ደግሞ አድገሻል በጣም የምር እንዴት አድጊያለሽ ብዬ አላሰብኩም ነበር እውነቱን ለመናገር።
እንዴ ረጅም ጊዜ ነው እኮ ወደ 6 አመት ሆኗል።
6 አመት ሙሉ እንዴ በጣም ጊዜው ይሄዳል እኮ። 6 አመት ማለት ትናንትና ነው የመሰለኝ። በጣም እንትን ብሏል ማለት ነው። በጣም ጊዜ ሄዷል። ብታድጊ የማይገርም እውነቱን ለመናገር እና ዘልዬ በጣም ናፍቆሻል። እና ታዱዬ በዛ ሄደሽ አንቺም ጠፋሽ። እኔ እንጃ ምን እንደምልሽ አላውቅም። 6 አመት ደግሞ ማለት በጣም ብዙ ነው። በጣም ቆይታችኋል የምር።
አዎ በጣም ከባድ ነው። ያው ስንለያይም የነበረው ነገር በጣም ከባድ ነው። ወደ አጎቴ ጋር የወሰደኝ እሱ ነበረ።
አዎ።
እና ያው ሲወስደኝ እሱም ያው ትንሽ ነበር፣ እንደኔ ትንሽ ነበር እንግዲህ እሱ እና ጊዜው በጣም እኔ እንጃ ሄዷል። እና ያኔ ስንለያይ የነበረው ስሜት በጣም ከባድ ነበረ። እና እዛም ሊያገኘኝ ብዙ ጊዜ መጥቶ ነበረ። እና እንደ አጋጣሚ ሆኖ አልተገናኘንም ከሱ ጋር። የአጎቴ ሚስት ብዙ ቦታ ስለምትወስደኝ ልንገናኝ አልቻልንም።
አዎ ይመጣ ነበር አይደል? እዛ?
አዎ እዛ ይመጣ ነበረ።
አዎ ይለኝ ነበረ ብዙ ጊዜ ሄጄ አላገኛትም እኔ እሺ ምን ልሁን እያለ በጣም ብዙ ጊዜ ያለቃቅስብኝ ነበረ በጣም። እና
እኔም እሱን ለማግኘት በጣም ተሰቃይቼ ነበር። ያኔ ግን አልሆነም።
እውነቱን በጣም ነው የሚወድሽ የምር በጣም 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 ሊያገኝሽ በጣም ይፈልግ ነበረ። እና ብቻ ስለመጣሽ በጣም ደስ ብሎኛል የምር። እሱም በጣም ደስተኛ በጣም surprise እንደማደርገው እርግጠኛ ነኝ። የምር ይሳካልኛል ብዬ አስባለሁ።
እሺ የት አለ እሱ? አይመጣም?
እየመጣ ነው፣ እየመጣ ይገባኛል። በጣም ናፍቆሻል አውቃለሁ፣ ግን እየመጣ ነው ደውዬለታለሁ። እና ግን እዚህ እንዳለሽ እሱ አያውቅም። እውነቱን ለመናገር እንዲያውቅም አልፈለግኩኝም። ለምን ታውቂያለሽ? ይሄ ነገር ከታሪክ ሆኖ እንዲቀር ስለምፈልግ ሁሌም አንቺን ያገኘበት ቀን እንዲያስታውሰው ስለምፈልግ surprise ላደርገው ነው ያሰብኩት እና ጠርቼዋለሁ። እንደመጣሽ አያውቅም። እና ከየት አገኘሽኝ? እኔን ማለት ስልኬን ከየት አገኘሽ? ደግሞ መቼ ነው የመጣሽው?
የመጣሁት ከትላንት ወዲያ ነው። ያው ስልክህን ከማዘር ጠይቄ ነበር ያገኘሁት። ያኔ ነበር።
ገጠር ሄደሻል እንዴ?
አዎ ወደ ገጠር ነው የሄድኩት። ወደዚህ እንደመጣሁ ወደ ገጠር ሄድኩኝ።
አዎ እኛ ደግሞ ስልካችን ብዙ ጊዜ አይሰራም። የእሱ አሁን ዝግ ነው ስልኩ ራሱ።
የእሱ ጭራሽ አይሰራም ነበር እና ያንተ እንዳጋጣሚ ሆኖ ትላንት ሰራልኝ እና ያለውን ነገር አውርተናል ትላንትና።
ያው ስልክ ምናምን እንቀያይራለን እኛም ችግር አለብን። አሁን ራሱ ማዘርጋ ያለው ስልክ አይደለም የያዘው ሲሙን ራሱ ያ normal የሚጠቀምበት ሲም ቁጭ አድርጎት ነው የወጣው እና ብዙ ሰው ስራ ምናምን ስለሚያስጨንቁት እንዲህ እንቀያይራለን ሲም ለዛ ነው። እና ማዘር ደህና ናት?
ደህና ናት።
እና ከማን ጋር መጣሽ ደግሞ ከዛ?
ከዛ ብቻዬን ነው የመጣሁት።
ለምን?
ያው ሁሉም ነገር እዛ ያለውን ነገር ትቼ በቃ እዚህ ናፍቆቱ አላስቻለኝም። ናፍቆቱ ስላላስቻለኝ ወደዚህ የመጣሁ ሁሉን ነገር ትቼ እዛ ያለውን ነገር።
በቃ እንደዛ ከሆነ እና ታዱዬ ትናንትና ደውዬ surprise እናደርገዋለን ብዬሻለሁ አይደል? እና prank ላደርገው አስቤያለሁ እና ዛሬ አሮጊት አትሆኝልኝ?
እስቲ እሞክራለሁ።
አሮጊት ሆነሽልኝ ለብሰሽ ዛሬ ታስጨንቂኛለሽ ማለት ነው። ስለዚህ አዎ ይዤ መጥቻለሁ።
ከቻልኩት
ልብስ ተበድሬም ቢሆን አንድ እናት አለችኝ እና እሷ ወስጄ ነው የመጣሁት። እንደሚያምርብሽ አልጠራጠርም። አድርጊውና እንትን እንላለን። እውነቱን ለመናገር ቤተሰቦች ስሜቱ በጣም ከባድ ነው። የምር እንዲህ ረዥም ጊዜ ስትፈልጉት የነበረን ሰው በድንገት መጥቶ ስታገኙት ደስ ይላል። እኔ ታዱ ማውቃት የምር ሕፃን እያለን ነው ከዘሌ ጋር ገጠር ስንሄድ እነ ማዘር ለመጠየቅ ስንሄድ እዛ ነው ማውቃት እና አሁን ዛሬ በጣም አድጋለች። በቃ ተለውጣ ምናምን ጊዜ ሲለውጥ በጣም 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 ያስገርማል። እና እኔ እንጃ እሱ ራሱ የሚያውቃት አይመስለኝም እውነቱን ለመናገር እኔ ሳገኛት ራሱ ታዱ ናት እንዴ ምናምን የሚል ተጠራጥሬ ነበረ እና በደንብ አተኩሬ ሳያት ነው እሷ መሆኗን ራሱ ያወቅኩትና በጣም ገርሞኛል የምር ቤተሰቦች እንጃ። ከዛም በላይ ደግሞ በጣም ደስተኛ ሆኛለሁ። ወንድሜ እኔ እንጃ በጣም በጣም ደስተኛ እንደሚሆን አላቅም። አሁን ነው በህይወቱ ይረካል ብዬ ማስበው ራሱ በጣም በህይወቱ ሊያደርገው ከሚፈልጋቸው ነገሮች እሷን ማግኘት ነበርና ዛሬ የወንድሜ ህልም በቃ ይሳካለታል ብዬ አስባለሁ። ነይ ታድዬ እደድ እማማ መስለሻል አሃ በቃ ፏ ብለሻል።
እና ሆንኩኝ።
የሚያውቅሽ አይመስለኝም ግን በአይንሽ ይለይሻል።
ምናልባት
በቃ እንዲህ ታደርጊውና ሸፈን ታደርጊዋለሽ። ከዛ ትደበቂልኝና ሲመጣ ከዛ ትንሽ ይዝልሻለሁ ትመጪያለሽ ማለት ነው። እንደ መንገደኛ ሆነሽ ነው የምትመጪው።
እሺ።
በቃ ቤተሰቦች ያው ምንም ማድረግ አልችልም አለ አይደል? እንዲህ ዝም ብዬ ታዲያ እህት መታለች ና ብዬ ላገናኝ ውድ ቤተሰቦች እንደዛ አይሆንም። ስለዚህ ያው እሱም ቢሆን የሚያደርገው እርግጠኛ ሆኜ የምነግራችሁ ቤተሰቦች prank እንደሚያደርገኝ እርግጠኛ ነኝና። ዳይ ዘለቀ ሰላም ነህ ወይስ በዛ ትገባለህ? በመንገዱ ና ግባ በዚህ። ኧረ ዘበኛው የለም። መንግስት የሰራውን ብረት ትሰብራለህ። ወንድ
ቆይ ቆይ ተው ተው። የኔ በሬዳ በሬዳ እንኩ በሬዳ።
ምንድን ነው አንተ የምትቆየው? ምንድን ነው የምትቆየው?
አለሽ ጊዜው እንዴት ይዘዋል? ተመችቷል?
ተመችቶኛል።
ዛሬ ከስራ ወጥተሽ አረፍሽ ነው ማነች?
እና
የኔ ልጆች ደህና ዋላችሁ?
ሰላም ነው ማለት
እንዴት ነው ማዘር?
እኔ እሱን ፈልጌ አይደለም የመጣሁት ላናግራችሁ።
ሰላም ነው ማዘር?
ምን ቸግሮት ማዘር?
እንደው ልጄ ቆማ ቀረች። የኔ ልጅ
ምን ነው ማዘርዬ?
ልጄ ቆማ ቀረችብኝ እባክህ የኔ ልጅ።
ምን ነው አሟታል?
ኧረ ምን ያማታል እባክህ፣ እንደው አላገባችም። ከኔ ጋር አረጀችብኝ ልጄ።
አዎ። እና ምን እንርዳዎት ማዘርዬ?
ይሄ ልጅ ሳየው ጥሩ ይመስላል። አዎ ወድጄዋለሁ። ይሄ ልጅ
ምን
ወደውሃል? ልጃቸው ቆማ ቀረች አግባልኝ እያሉ
ምን ትዳር ነው ማዘር?
አዎ
አግብቻለሁ ማዘር።
እባክህ አትቀልድ፣ ተው አትቀልድ።
እኔ ለምን ቀልዳለሁ ማዘር? እኔ እርሶ ላይ ቀልዳለሁ?
ኧረ ተው ልጄም ገና
አግብቻለሁ፣ ልጅም አለኝ ማዘር። ሌላ ሰው አይፈልጉም?
ጨምርበታ፣ ጨምርበት።
ሌላ ሰው ይፈልጉ እስቲ ማዘር፣ ከኔ የተሻለ
ቅር አይሎትም? ሁለተኛ ቢሆን
እኔ ይሁን ችግር የለውም፣ ችግር የለውም። ልጄ ቆሞ ቀረች።
ትልቅ ሰው አይደለች፣ ትልቅ ሰው ነች። ማዘር ሌላ ሰው ይፈልጉ አይሻልም? እዚህ የሆነ ነገር እየሰራን ነው።
አይደለም አይደለም፣
እውነታቸውን እኮ ነው። እውነታቸውን እኮ ነው።
ምንድነው
ለምን አታውቅም? አያትስ መጀመሪያ ልጅ የት ነው ያለችው አሁን ማዘርዬ?
እዚሁ ነው ያለችው፣ እዚሁ ነው። እንደው እሺ ብለኝ እስቲ ንገርልኝ የኔ ልጅ እስቲ። ጨምርም ችግር የለም ጨምሮ ቢያገባትም እንደው
እኔ ማዘር፣ እኔ በአሁን ሰዓት በዚህ ጊዜ በዚህ ኑሮ ውድነት ሁለተኛ ሚስት ገብቶ ማዘር አሰብኩት።
ምንም አይሆንም። አንተ
ከባድ ነው፣ ከባድ ነው።
ወጪያቸውን እሳቸው ይሸፍናሉ። ችግር የለውም። አላቸው።
ተው አንተ አትቀልድ። ተው አንተ ትልቅ ሰው አይደል እንዴ? የምር ነው።
እኔ የምሬን ነው እኮ።
ዙር የኔ ልጅ ዙር እስቲ።
ደርሷልስ ማዘርዬ? አታዩትም?
ሞንደል ሞንደል ያለ ነው።
አዎ ሞላ ሞላ ያለ ነው።
ሞላ ሞላ ያለ ነው።
አታዩትም ማዘርዬ? ይኸው እዩት።
ወንዴ ነው ያልቻልኩት ወንድሜ።
ምንድን ነው?
ታዱ መታ እኮ ነው ዘልዬ። ተረጋጋ ዘልዬ።
እንዴ የምር እሷ ነች ነው?
አድጋለች።
ያቺ አንድ ፍሬ
ዘልኝ ዘልኝ፣ ኧረ በእናትህ አንተ አታልቅስ። አላመንክም እንዴ? ታዱ እኮ ናት። ስንት ትስቃለህ ብዬ ነበር ያሰብኩት።
አልቻልኩም። የምረቴ ናት ወንድዬ።
በቃ በቃ አታልቅስ በእናትህ። አንቺም ደግሞ ማልቀስ ጀመርሽ። ተረጋጉ።
አመሰግናለሁ ማርያም፣ በጣም ነው የማመሰግነው።
ምን አደረኩኝ? እራሷ እኮ ነው የመጣችው።
እንዴት ነው ያደገችው ደግሞ ያቺ አንድ ፍሬ ልጅ። የምር ታዱ ነሽ ግን አድጋለች።
ኪሲ አሁን ተረጋጋ።
ያቺ አንድ ፍሬ ልጅ እንደዛ የነበረች ልጅ ዛሬ እንዲህ አድጋ ደረሰችብኝ እኮ። ነይ ተቀመጭ።
ወይኔ ፕራንኪ፣ ወይኔ ፕራንኪ ዳረግሽኝ እኮ በእናትሽ። ጽልይ በቃ በቃ።
ቪዲዮውን አስቁሙ፣ ንገረው፣ ቪዲዮውን አቁም። አልቻልኩም።
በቃ አቁመው፣ በቃ አቁምለት። አንተ ተረጋግቶ ይሆናል።